የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ሁለት ያክል ሰበር መረጃዎች ተሰምተዋል። የመጀመሪያው ከወደ ኤርትራ ነው የተሰማው። ኤርትራ አስቸኳይ የግዳጅ ጥሪ ለቀድሞ የሰራዊቷ አባላት አድርጋለች። በኤርትራ ታስረው የሚገኙ በሙሉ ከባድ ወንጀል የፈጸሙት ካልሆኑት በስተቀር ተፈተው የኤርትራን ጦር በአስቸኳይ እንዲቀላቀሉ አስቸኳይ ጥሪ አድርጋለች። ከዚህም ባሻገር በውጭም ሆነ በሀገር ውስጥ ያሉና የቀድሞ የሰራዊቱ አባላት በፍጥነት ወደ ሰራዊቱ እንዲመለሱ ጥሪ አድርጋለች። ከሀገር የሚወጡበትንም የእድሜ ገደቡን በከፍተኛ ሁኔታ አጥብቀዋለች። ይህንን ተከትሎ እንግዲህ ምን አይነት መረጃዎች እየተሰሙ ነው የሚለውን ከወደ ኤርትራ የተሰማውን መረጃ አስደምጣችኋለሁ። በዚህ ሳምንት የቀድሞው የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ በኢትዮጵያና በኤርትራ መካከል ያለውን ጉዳይ ለመጀመሪያ ጊዜ በዓለም አቀፍ መገናኛ ብዙሃን በይፋ ጉዳዩን አውጥተውት ነበረ። ይህንን ተከትሎ እንግዲህ ይህ ዜና ከወደ ኤርትራ መሰማቱ ደግሞ ሌላኛው ጉዳይ ሆኗል። ይህንን በተመለከተ ከኤርትራ የተሰማውን ዝርዝር ዘገባ በሰፊው የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የዩክሬኑ መሪ ቮልዲሚር ዜሌንስኪ ያልጠበቁት ሌላ ዱብዳ ገጥሟቸዋል። ይኸውም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚካሄደው የሩሲያና ዩክሬን ጦርነትን ለመቋጨት በሚደረገው ድርድር ላይ ዩክሬን በድርድሩ መሳተፍ ካለባት ዩክሬንን የሚወክል ሌላ ሰው ይመጣል እንጂ የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ከዚህ በኋላ ዩክሬንን መወከል የማይችል ህገወጥ ፕሬዝዳንት በመሆኑ ዩክሬንን መወከል አይችልም ማለታቸው በዘለንስኪ በኩል ከፍተኛ ድንጋጤን አጭሯል። በሌላ በኩል አንድ በኪየቭ የሚገኝ ከፍተኛ የጥናት ተቋምም እንዳመለከተው የዩክሬኑ መሪ ዜሌንስኪ ተቀባይነታቸው በእጅጉ በዩክሬን ውስጥ ማሽቆልቆሉን ዘግቧል። ይህ ዜሌንስኪን ያስደነገጠ ጉዳይ ሆኗል። እስከ ፍጻሜው ቆዩ። እነዚህና ሌሎችንም በርከት ያሉ ዝርዝር መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ያልጠበቁት ዱብዳ ወረደባቸው። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዩክሬንና በሩሲያ መካከል ጦርነቱን ለማስቆም በሚደረገው ድርድር አሁን ያለው የዩክሬን ፕሬዝደንት እንደሆነ የሚገልጸው ዜሌንስኪ የዩክሬን ፕሬዝዳንት ሆኖ መቅረብ አይችልም ሲሉ ቃል በቃል መናገራቸውን ተከትሎ በዩክሬን በኩል ከፍተኛ ድንጋጤ አጭሯል። የዩክሬኑ መሪ ቮልዲሚር ዜሌንስኪም ከሀገራቸው ዩክሬን ከፍተኛ የሆነ ተቃውሞ እየቀረበባቸው መሆኑ ተሰማ። በምርጫ ቅስቀሳ ንግግራቸው ወቅት ለ3 ዓመታት የዘለቀውን የሩሲያና ዩክሬን ደም አፋሳሽ ጦርነት በአንድ ቀን እንደሚቋጩት ቃል ገብተው የነበሩት የአሜሪካው ፕሬዝደንት ዶናልድ ትራምፕ ከቀድሞው የባይደን አስተዳደር በተቃራኒ ለዩክሬን የሚደረጉ ድጋፎችን ለማቆም ከመወሰን አንስቶ ለዩክሬን ለሚደረገው ወታደራዊ ድጋፍ ምላሽ በዩክሬን ውስጥ የሚገኙ ውድ ማዕድናትን በምላሹ መጠየቃቸውን ከሩሲያው መሪ ቭላዲሚር ፑቲን ጋር በመነጋገር ዩክሬን ያልተገኘችበት ውይይትና ድርድር በልዑካኖቻቸው በኩል እንዲደረግ ማድረጋቸው በዩክሬንና በአውሮፓውያን በኩል ስጋትና ተቃውሞ መቀስቀሱን የቀጠለ ሲሆን፣ ከሰሞኑ በዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ ላይ በቀጥታ ከፍተኛ የሆነ ትችት መሰንዘር መቀጠላቸው ይታወቃል። ትራምፕ ዜሌንስኪ አምባገነን መሪ ነው በሚል ከቀናት በፊት በሰጡትን አስተያየት በኋላ በትናንትናው ዕለት ምሽት በድጋሚ በማህበራዊ ሚዲያቸው ብቅ በማለት አሁን የዩክሬን መሪ እኔ ነኝ የሚለው ዜሌንስኪ የተባለው ሰው ምናልባትም ዜሌንስኪ የሩሲያና የዩክሬን ጦርነትን ለማስቆም በሚደረገው ድርድርና ውይይት ላይ የሱም ያለፈበት በመሆኑ የዩክሬን ፕሬዝደንት ሆኖ ዩክሬንን ወክሎ መቅረብ አይችልም፣ አይጠበቅበትምም ሲሉ ዜሌንስኪ ውይይትና ድርድሮችን ለማካሄድ ነገሮች ከባድ ያደርጋል ማለታቸውን የጠቆመው ዊዮን በዘገባው ትራምፕ ይህንን አስተያየት የሰጡት አዲሱ የዩክሬን ልዩ መልእክተኛቸው ኬት ኬሎግ በኪየቭ ተገኝተው ከዩክሬኑ መሪ ቮሎዲሚር ዜሌንስኪ ጋር ውይይት ባደረጉ በሰዓታት ጊዜ ውስጥ ነው። ይህም ለዩክሬኑ መሪ እንግዳ እንደሆነባቸው የተጠበቀ ሲሆን የአሜሪካው በተለይም የትራምፕ ተወካይ የሆኑት የአሜሪካው ከፍተኛ ባለስልጣን ወደ ዩክሬን መዲና ኪየቭ ተጉዘው ከዩክሬኑ መሪ ቮሎዲሚር ዜሌንስኪ ጋር ቆይታ ያደረጉ ሲሆን ከዚህም በኋላ የዩክሬኑ መሪም በማህበራዊ ትስስር ገጻቸው እንዳሰፈሩት ከአሜሪካው ተወካይ ጋር ገንቢ የሆነና በጣም መልካም የሆነ ገንቢ ውይይት አድርገናል፣ በዚህም መልካም ቆይታ ነበረን ሲሉም በማህበራዊ ትስስር ገጻቸው አስፍረው ነበር። ታዲያም ይህንን ዜሌንስኪ ካሰፈሩ በኋላ ከሰዓታት በኋላ ነበር ትናንትና ምሽት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚደረገው የሩሲያና ዩክሬን ድርድር ፈጽሞ ዜሌንስኪ ዩክሬንን ወክሎ መቅረብ የማይችል ሰው ነው ሲሉ አስተያየታቸውን የሰጡት። ይህንንም ስምምነቱን እንዲቀበል ጫና በማድረግ እንደገፉበት የተናገረ ሲሆን በተለይም ደግሞ ዶናልድ ትራምፕ ሐሳባቸውን በፍጥነት የዩክሬኑ መሪ አለመቀበሉ በእጅጉ እንዳስቆጣቸውም ተረጋግጧል። ይሁንና የዩክሬን መሪዎች ምላሾችን ተከትሎ ፕሬዝደንት ትራምፕ በሩሲያና ዩክሬን መካከል ለቀጠለው ውጊያና ስምምነት ላይ መደረስ ላለመቻሉ ተጠያቂዋ ዩክሬን ናት ሲሉ በትናንትናው ዕለት መልእክት ያስተላለፉ ሲሆን ዘለንስኪ ላይ ጠንከር ያለ ትችትም በትናንትናው ዕለት ምሽቱን ሰንዝረዋል። በዘገባው እንደተመለከተው ከሆነ ዜሌንስኪ አምባገነን መሪ ነው ያሉትና ከዚህ ቀደም ይህንን ንግግር ያደረጉት ዶናልድ ትራምፕ ምሽቱን ባስተላለፉት መልእክትም በተለይም ዜሌንስኪ ማድረግ የሚችለው ብቸኛ ነገር ቢኖር ጦርነቱን ማስቀጠል ነው። ከጦርነቱ ምን እንደሚጠቀም ባላውቅም፣ ነገር ግን ጦርነቱን ማስቀጠል ይፈልጋል። ለዚህም ደግሞ አሁንም የአሜሪካውያንን ታክስ ከፋዮች ገንዘብ እየዛቀን እንድንሰጠው ይፈልጋል። ይህ የማይሆን ነገር ነው ብለዋል። እኔ እንደ ባይደን የምታለል ሰው አይደለሁም ያሉት ዶናልድ ትራምፕ በዩክሬናውያን ዘንድ ተቀባይነቱም እየወረደ እየወረደ እየሆነ መጥቷል ብለዋል። ምርጫ እንዳይካሄድ ለመከላከል ጦርነቱን ማስቀጠል ይፈልጋል፣ ራሱን በስልጣን ላይ ማቆየትም ችሏል፣ ጦርነቱን እያራዘመ ሲሉ አስተያየታቸውንና ትችታቸውን የሰነዘሩት ዶናልድ ትራምፕ የአሜሪካና የሩሲያ ባለስልጣናት የሳውዲ ውይይት እንዲሁም ቀደም ሲል በዩክሬንና ሩሲያ መካከል ሰላም እንዲወርድ ለማድረግ ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ያቀረበችውን ጥያቄ በድጋሚ ለየትኛውም ክፍለ ዘመን እንዳታስበውና ሩሲያም በአሁኑ ወቅት በዩክሬን ውስጥ የያዘቻቸውን ግዛቶች የራሷ አድርጋ እንድትቀጥል ማድረግ ያስፈልጋል በሚል ካቀረቡት ሐሳብ ባሻገር በሩሲያና ዩክሬን መካከል የሰላም ስምምነት ላይ ለመድረስ በሚደረገው ጥረት ዩክሬን ስምምነቱን የማትቀበል ከሆነ ወታደራዊ ድጋፍ ማስቀረትን ጨምሮ ተደራራቢ ጫናዎችን እንደሚደረጉባት መዛታቸውን ከትራምፕ ወደ ስልጣን መምጣት በኋላ በዩክሬንና አውሮፓ እንዲሁም አሜሪካ መካከል ያለውን ግንኙነት እየተቀየረ እንዲመጣ ማድረጉን አመልክቷል። ከዚሁ ጋር በተያያዘ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በዩክሬን ውስጥ ከዚህ ቀደም ታይቶ በማይታወቅ መልኩ በዩክሬናውያን ዘንድ ያላቸው እምነትና ተቀባይነት እየወረደ መምጣቱ የተገለጸ ሲሆን በትናንትናው ዕለት የኪየቭ ዓለም አቀፍ ሶሺዮሎጂ ተቋም በፕሬዝደንት ዜሌንስኪ ላይ ከፍተኛ እምነት ያላቸው ዩክሬናውያን ጦርነቱ በተቀሰቀሰበት ወቅትም 90% የሚሆኑ ቢሆኑም ከ3 ዓመታት ወዲህ ግን ውጊያው ዩክሬንን እያደከማት መምጣቱና የዜሌንስኪም ጉዳይ አጠራጣሪ እየሆነ መምጣቱ በዜሌንስኪ ላይ ዩክሬናውያን ያላቸውን እምነት ባለፈው ዓመት 52% መሆኑን የገለጸው ተቋሙ ከዚያ በኋላ ከሰሞኑ በተሰራ ጥናት ደግሞ እንዲሁም በዜሌንስኪ ላይ ዩክሬናውያን ያላቸው እምነት በአብዛኛው ቁጥር አሽቆልቁሎ በተለይም ደግሞ 16% ብቻ መድረሱን አመልክቷል። የቀድሞው የዩክሬን ጦር ኃይሎች ዋና አዛዥ የነበሩት ቫለሪ ዛሉዝኒ 27.2% በሚሆኑ ዩክሬናውያን ድጋፍ በማግኘት ባልተለመደ ሁኔታ ከዘለንስኪ በበለጠ ድጋፍ ማግኘታቸውን የዘገበው ዊዮን የዜና ወኪል ከቀናት በፊትም የአሜሪካው ፕሬዝደንት ዶናልድ ትራምፕ በውጭ ጉዳይ ሚኒስትራቸው ማርኮ ሩቢዮ የሚመራ ልዑካን ቡድን ከሩሲያ አቻዎቻቸው ጋር ከዩክሬን ጋር የሚደረሰውን የሰላም ስምምነት በሚመለከት ዩክሬንን ሳያሳትፉ በሳውዲ አረቢያ ያደረጉትን ውይይት ተከትሎ ዘለንስኪ ለሰነዘሩት ትችት በሰጡት ምላሽም ዘለንስኪ ያለ ምርጫ ሀገሪቱን እየመራ ያለ አምባገነን መሪ ነው፣ ተቀባይነትም እኮ የለውም ሲሉ ተናግረው ነበር። አሁንም ይህንን በማጽናት ዶናልድ ትራምፕ ከኛ ጋር ጦርነቱን ለመቋጨት በሚደረገው ድርድር ሊቀመጥ የማይገባው የዩክሬን መሪ ነው፣ ዩክሬንም በዚህ ድርድር መሳተፍ ካለባት በዚህ ሰው አትወከልም በማለት ቃል በቃል መናገራቸው ዘለንስኪን አስደንግጧል። በሌላ ዜና ኤርትራ የቀድሞ ሰራዊት አባላት ለስልጠና በአስቸኳይ እንዲመጡ ስትጠራ ዜጎቿ ደግሞ ከሀገር የሚወጡበትን መንገድ ማጥበቋ ተሰማ። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ ክፍሎቻቸው በአስቸኳይ እንዲመለሱና እንዲዘጋጁ፣ ሌሎችም ከሀገር ለመውጣት የሚጠበቅባቸው መስፈርቶች እንዲጠበቅ በማድረግ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች አስቸኳይ ጥሪ እንደተደረገላቸው ለቢቢሲ አረጋግጠዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች በአስቸኳይ ተመልሰው ተመዝግበው ወደ ማሰልጠኛ እንዲመለሱ፣ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው መንግስት አካል ሳያገኙ በስተቀር ከዛሬ ጀምሮ ከሀገር መውጣት እንደማይችሉ የኤርትራ መንግስት መወሰኑን ቢቢሲ ዘግቧል። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ ተግባራዊ እየተደረገ መሆኑን ለቢቢሲ የገለጹ ሲሆን፣ የተለያዩ ኤርትራውያንም ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅትም በኃላፊዎች በተደረገላቸው ገለጻም እንዲመለሱ መደረጋቸው ተነግሯል። ለራሷና ለቤተሰቧ ደህንነት ስትል ስሟን እንደማትገልጽ የገለጸች አንድ በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷም ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ደግሞ ቪዛ መከልከላቸውንና ትፈለጋለህ መባላቸውን ለቢቢሲ አረጋግጣለች። ይህ በአካባቢው መስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት አስቸኳይ ትዕዛዝ ወንዶች ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃት እንዳስከተለ ቢቢሲ ያናገራቸው የሀገሪቱ ዜጎች አረጋግጠውልኛል ብለዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች በአስቸኳይ እንዲመለሱ ትዕዛዝ የተሰጠ ሲሆን፣ በኤርትራ ከሚካሄደው የወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍሎቻቸው በፍጥነት እንዲመለሱ የኤርትራ ሰራዊት አስቸኳይ ጥሪ አድርጓል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም በአስቸኳይ ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች አረጋግጠውልኛል ሲል ቢቢሲ ዘግቧል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ መሆን በጀመረው ይሄው የክተት ጥሪና የስልጠና ጥሪ የሰራዊት አባላት ወደ ክፍሎቻቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይም የተሰማሩ ሌሎችም የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግም ያዛል። ቀደም ሲልም ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸውን ነገሮች ቅድመ ሁኔታዎችን ማሟላትና የመንግስትን ፈቃድ ማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁንና በአስቸኳይም ወደ ሰራዊቱ የሚቀላቀሉ ሰዎችም በፍጥነት እየተመለመሉ መሆኑ ተመልክቷል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገሪቱ ለመውጣት የሚያስፈልጉበትን ጊዜ በቅድሚያ የሀገሪቱ ህዝባዊ ሰራዊት ጽሕፈት ቤትና የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረትም እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ክልል ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤምሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥም በመሸጥ በከፍተኛ ስራ ተሰማርተው እንደሚገኙ ያመለከተው ቢቢሲ በሀገሪቱ መንግስት የተላለፈው አዲሱ የክልከላና በአስቸኳይ ወደ ጦር ግቡ የክተት ጥሪ ሴቶችን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰቦቻቸውን በሚያስተዳድሩ ኤርትራውያን ሴቶች ላይ ከፍተኛ ስጋት መፍጠሩን ቢቢሲ ያነጋገርኳቸው ነዋሪዎች አረጋግጠውልኛል ብለዋል። ይህ መመሪያ መጥበቁና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፓ ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉም ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም የክተት ጥሪ ያወጀውና እስረኞችም ሳይቀር ከእስር ተፈተው በአስቸኳይ ጦሩን እንዲቀላቀሉ፣ በውጭም ያሉ በአስቸኳይ ወደ ሀገር እንዲገቡ አስቸኳይ አዋጅ የነገረው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙን ለመጀመሪያ ጊዜ በይፋ በመገናኛ ብዙሃን በቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ በኩል ከተነገረ በኋላ ነው። በዚህ ሳምንት እንደሚታወቀው የቀድሞ የኢትዮጵያ ፕሬዝደንት የነበሩት ዶክተር ሙላቱ ተሾመ በአልጀዚራ ላይ ባወጡት ሰፊና ዝርዝር ጉዳዮችን በያዘው ዘገባቸው ላይ ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው እንደነበር ይታወቃል። ለቀድሞ ፕሬዝደንት ጽሁፍ ምላሽ የሰጡት የኤርትራው ማስታወቂያ ሚኒስትርም ጽሁፉ ሐሰት ነው በሚል ለማስተባበል መሞከራቸው ይታወቃል። ኤርትራ ይህንን የጦር አዋጅ መናገሯን ተከትሎ ታዲያ እስካሁን ከኢትዮጵያ መንግስት በኩል የተሰጠ ይፋዊ ምላሽ የለም። በጉዳዩ ዙሪያ ተጨማሪ መረጃ ሲኖር ከሰዓታት በኋላ ይዤላችሁ የምቀርብ ይሆናል። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።